ጤና ይስጥልን፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ ዛሬ የአንዲት እናት የ31ኛ ሳምንት የእርግዝና ሁኔታ ምን ይመስላል በሚለው መረጃ መጥቻለሁ። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ ከጎን ያለችውን all የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ የሚደርሷችሁ ይሆናል። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ comment ላይ አስቀምጡልኝ። ለጥያቄዎቻችሁ ምላሽ የጤና ባለሙያዎችን በማማከር ሰጣለሁ። በሀሳቦቻችሁ ደግሞ እንማማርባችኋለን። እንደዚሁም መረጃውን ሁሌ እንደምላችሁ ለእናቶች ተደራሽ እንዲሆን፣ አባቶች ቢያገኙት እናቶችን እንዲያግዙበት እንድታጋሩልኝ በአክብሮት ጠይቃለሁ። በቀጥታ ወደ መረጃ የማልፍ ይሆናል። አብራችሁኝ ቆዩ። በ31ኛ ሳምንት የእርግዝና ጊዜ የጽንሱ እንቅስቃሴ ከዚህ ቀደም ከነበረው እጥፍ የሚጨምርበት ነው። አሁን ላይ እንቅስቃሴው በጣም ከመጨመሩ የተነሳ ምናልባትም አንዳንድ እናቶች የእንቅስቃሴው መብዛት ምቾት ላይሰጣቸው እንደሚችል የጤና ባለሙያዎች የሚያስቀምጡት ነው። እንደዚሁም አሁን ላይ ንቁና ፈጣን ነው የሚሆነው ጽንሱ፣ የአእምሮ እድገቱ በይበልጥ የሚጨምርበት፣ አእምሮ በተለያዩ ስራዎች እየተጠመደበት ጊዜ ነው የሚሆነው። መረጃዎችን በመቀበል፣ አምስቱን የስሜት ህዋሳቶች በማሰራት፣ ሌሎችንም ስራዎች በመስራት በስራ የተጠመደበት ሳምንት ይሆናል። ሌላው አሁን ላይ ጽንሱ ረጅም ሰዓቱን በመተኛት ነው የሚያሳልፈው። ምናልባትም መነሳቱን እንቅስቃሴ ሲያደርግ እናትየው ልታውቅ ትችላለች። ስለዚህ ረጅም ሰዓቱን ይተኛል ማለት ነው። አጥንቱን እድገት በተመለከተ አጥንቶቹ አሁን ላይ ይበልጥ እየጠነከሩና እየዳበሩ የሚመጡበት ሳምንት ነው ይህ 31ኛ ሳምንት። ከራስ ቅሉ አጥንት ውጭ ሌሎቹ አጥንቶች እንዳልኳችሁ ይጠነክራሉ። የራስ ቅሉ አጥንት ግን አሁንም ለስላሳ እንደሆነ ነው የሚቀጥለው። ይህ ደግሞ እስከሚወለድም የሚያስፈልገውን እድገት ቢያደርግም ጥንካሬው ግን ለስላሳ ነው የሚሆነው። ይህ ደግሞ በሚወለድበት ወቅት ሕፃኑ ያለምንም ችግር ራሱ እንዲወጣ እገዛ ያደርግለታል የዚህ የራስ ቅሉ ልስላሴ መኖር። ስለዚህ ከተወለደ በኋላ ይህ ራስ ቅል ደግሞ እየጠነከረ ይሄዳል ማለት ነው። የጽንሱን አጠቃላይ የእድገት መጠን በተመለከተ 16 ኢንች ይሆናል። ክብደቱ ደግሞ 1.5 ኪሎ ግራም ነው። ይህ ደግሞ በአጠቃላይ የዝኩኒ መጠን እንዲኖረው ያስችለዋል። አሁን ላይ የተለያዩ ምልክቶችን ማሳየት እናትየው ትቀጥላለች። ከዚህ ቀደም የነበሩ ሳምንታት ላይ የነገርኳችሁ ምልክቶች አሁንም የሚቀጥሉ ነው የሚሆነው። በተለይ አሁን ላይ ለመተኛት ምቾት ማጣት በጣም ሊያስቸግራት ይችላል። የእንቅልፍ ማጣት ችግሩ የሚቀጥል ምልክት ነው የሚሆነው። ቃር፣ የምግብ አለመፈጨት፣ የሆድ ድርቀት የሚቀጥሉ ምልክቶች ናቸው። የወገብ ህመም፣ የቆዳ ለውጥ፣ በተለይ አሁን ላይ ጡት አካባቢ stretch mark ወይንም ሸንተረር የምንለው ነገር ይበልጥ ሊወጣ የሚችልበት ጊዜ ይሆናል። ይህ ደግሞ አሁን ላይ ጡት በወተት የመሞላትና የማደግ ሁኔታ ስለሚኖረው ይወጣል። እንደዚሁም ከዚህ ጋር በተያያዘ የሰውነት እድገት ስላለም ሰውነት አካባቢ ማሳከክ ሊገጥማት የሚችል ነው። እንደዚሁ ከዚሁ ጋር በተያያዘ ከጡት የሚወጣ ቢጫ ፈሳሽ ይኖራል። ይህ ደግሞ colostrum ይባላል። ልጁ በተወለደ ሰዓት መጀመሪያ ከእናትየው የሚያገኘው የእናት ጡት ወተት ነው። የተለያዩ ንጥረ ነገሮችን የያዘ ነው። በፕሮቲን የበለጸገ ነው። ምናልባትም ልጁ በሽታ የመከላከል አቅሙ ከፍ እንዲል እገዛ የሚያደርግለት የእናት ጡት ወተት ነው። ስለዚህ ይህ ነገር ሁሉም እናቶች ባይገጥማቸውም አንዳንድ እናቶች ግን በዚህ ሳምንት፣ ከዚህ ሳምንት በኋላ ሊሆን ይችላል ይህ ፈሳሽ ከጡታቸው ሊፈስ ይችላል። ስለዚህ ይህ ነገር ምንም የተለየ ነገር የለውም። የሚያጋጥማት እናት ካለች normal እንደሆነ ነው የጤና ባለሙያዎች የሚያስቀምጡት። ሌላው የሚቀጥለው ምልክት የፊትና እግር፣ እጅ ማበጥ ነው። በተለይ እጅ አካባቢ ከዚህ በኋላ የመደንዘዝ ስሜትም ሊመጣ ይችላል። ነርቮች መጫጫን ስለሚገጥማቸው እጅ አካባቢ መደንዘዝ ሊያጋጥማት ይችላል። እንደዚሁም እብጠትም ሊኖረው ይችላል። የፊት እብጠት ግን በጣም ከፍተኛ የሚሆንና ከተለመደው ውጪ ከሆነ ምናልባትም ሐኪሟን ማማከር እንዳለባት የጤና ባለሙያዎች ያስቀምጣሉ። ይህ ነገር ላስታውሳችሁ እወዳለሁ። እንዲሁም የድካም ስሜት፣ ለመተንፈስ መቸገር ወይንም የትንፋሽ ማጠር አሁንም የሚቀጥል ምልክት ነው። በአጠቃላይ እነዚህ ምልክቶች ይኖራሉ። እነዚህ ሁሉ ምልክቶች ግን አንዲት እናት ይገጥማታል ማለት አይደለም። ከነዚህ ውስጥ ግን የተወሰኑት ከዚህ ሳምንት በኋላ የሚገጥሙ ምልክቶች ይሆናሉ። እንደዚሁም አሁን ላይ ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል ያለባት ወቅት ነው። ይሄ ነገር መቋረጥ የለበትም። በጣም ለራሷ የምታደርገው እንክብካቤ ላይ አሁንም ትኩረት መስጠት አለባት። መጀመሪያ ሁልጊዜ እንደምላችሁ አመጋገቧን አስቀድማለሁ። እስከ መጨረሻው የወሊድ ጊዜዋ በተለያዩ ንጥረ ነገሮች የበለጸጉ ምግቦችን መመገቧን መቀጠል አለባት። በእርግዝና ወቅት የሚመከሩ ምግቦች ምን አይነት ናቸው የሚሉትን ደግሞ በስዕሉ ላይ እንደምትመለከቷቸው እነዚህ ይሆናሉ። ስለዚህ እነዚህ ምግቦች የተመገበች መቀጠል ይኖርባታል። ከዚሁ ጋር በተያያዘ በቂ ፈሳሽ ማግኘት መረሳት የሌለበት ጉዳይ ነው። እንዲሁም አሁን ላይ ቀደም ሲል እንዳልኳችሁ ለመተኛት መቸገር ሊኖር ስለሚችል፣ የወገብ ህመም፣ ምቾት ማጣት በአጠቃላይ ስለሚኖር ምቹ የሆነ አስተኛኘት ካልተከተለች ምናልባት እንቅልፏን በበቂ ሁኔታ ላትተኛ ስለምትችል ምናልባትም በእርግዝና ወቅት የሚመከሩ ትራሶችን መጠቀም ሊኖርባት ይችላል። እግሯና እግሯ መሀል በማስገባት፣ እንደዚሁም ወገብ አካባቢ ህመም ኖሮ ለመተኛት መቸገር ካለ በወገብ አካባቢም እንደዚሁ ትራስ ደገፍ በማድረግ መተኛት ይኖርባታል። ሌላው የግብረ ስጋ ግንኙነትን የተመለከተ ነው። ብዙዎቻችሁ ቴሌግራም ላይ ትጠይቁኛላችሁ። እስካሁን ድረስ ምቾት የሚሰጣት ከሆነ ወይንም ደግሞ ለአጋሯም ምቾት የሚሰጠው ከሆነ፣ ሁለቱን ምቾት እስከሰጣቸው ድረስ በጽንሱ ላይ ምንም ጉዳት የሚያመጣው ነገር የለም። እነሱ በተመቻቸው መንገድ የግብረ ስጋ ግንኙነት መፈጸም ይችላሉ ከጤና አንጻር። ከሃይማኖት አንጻር ደግሞ እንደየሃይማኖቶቻችሁ ትዕዛዝና ፍቃድ መከተል ትችላላችሁ። ነገር ግን በጤናው በኩል የግብረ ስጋ ግንኙነት ማድረግ እነሱን ምቾት እስከተሰጣቸው እንደዚሁም የጽንሱ ሁኔታ ጤናማ እስከሆነ ድረስ ማድረግ ይቻላል። ከዚህ ሳምንት በኋላ በወሊድ ወቅት የሚያስፈልጓትን የተለያዩ ቁሳቁሶችን መገዛዛት መጀመር እንዳለባትም የሚመከር ነው። በአጠቃላይ በ31ኛ ሳምንት ያለውን መረጃ ከብዙ በጥቂቱ በዚህ መልኩ አጋርቻችኋለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማችኋል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ comment ላይ አስቀምጡልኝ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ እሰጣለሁ። ቀጣይ በ32ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።